الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። እንደምናውቀው የዱንያ ህይወት በደቂቃዎችና በሴኮንዶች በማይክሮ ሴኮንዶች የምትቆጠር አጭር ቆይታ ናት። ምኞታችን ደግሞ በጣም ረጅም ነው። ብዙ እናስባለን፣ ብዙ እናቅዳለን። ቀጠሮ በማንኛውም ደቂቃ ይደርሳል። እንዲህ አይነት ጉዞ ላይ ያለ ሰው መዘናጋት ጅልነት ነው። ስለዚህ አላህን መፍራትና ለአኺራ መስራት አለብን። ሁሌ የሚነገር ሁሌ የምንዘናጋው ነገር ቢሆንም በማንኛውም ጊዜ መተዋወስ ያስፈልገናል። ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን እተቃ ወላ ቱዝለሙነ ፈቲላ። ጊዜዋ አጭር ስለሆነች በትንሽ ስራ ብዙ ትርፍ እንድናገኝ፣ በትንሽ ስራ ከብዙ ኃጢአት እንድንላቀቅ ጌታ በራህመቱ ብዙ እድሎችን ፈጥሮልናል። ከነዚህ እድሎች መካከል አሁን ያለንበት ወር የተከበረ ከአራቱ ወራቶች አንዱ ነው። ጾም ቢያበዙበት ከተሳካ ሙሉም ቢጾም ይቻላል የሚሉም ሊቃውንቶች አሉ። መቼም ከረመዳን ቀጥሎ ከሙሐረም የበለጠ የለም የሚል ሐዲስን በሰሒሕ ተገኝቷል። ይህ በእንዲህ እንዳለ በተለይ ደግሞ 10ኛው ቀን በጣም ጠንከር ጠበቅ ያለ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም في صحيح مسلم من حديث أبي قتادة الأنصاري رضي الله عنه በተዘገበው ሐዲስ ያለፈውን ዓመት ኃጢአት ያሰርያል ወይም ያሰርዛል ብለው ተናግረዋል። እንግዲህ በአንድ ዓመት በአንድ ቀን ከዓመት ጥፋት ነፃ መውጣት ማለት ነው። ትልቅ ስኬት ነው አላህ ላሳካለት ሰው። ስራው ደግሞ ቀላል ነው። የእድሜያችን አጭርነት ከብዙ ትርፍ እንዳያስቀረን እድሎቹን አላህ አብዝቶ ነው እንዲህ የሆነው። ዘጠነኛዋም ቀን የዛሬዋ ቀን ናት። ዘጠነኛዋና የቻለ ሰው ቢጾማት ሱና ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሚቀጥለው ዓመት አላህ ካደረሰኝ እጾማታለሁ ብለው ተመኝተዋት ሳይደርሱባት ነው ያለፉት። ለኢን በቂቱ ለአሱመነ ታሲዕ። እኛን ደግሞ አላህ አደረሰን። ስለዚህ ዛሬ የጾመ ሰው እንኳን ደስ አለ። መቼም ያልጾመ ሰው ከዚህ በኋላ ስለማይችል የነገዋ እንዳታመልጠን ደግሞ መጠናከር አለብን። አንድ ቀን ጾመን ትልቅ ተርፍ ማግኘት ስለሆነ ማለት ነው። ዛሬ ያልጾመ ሰው ነገንና ከነገ በስቲያ ቢጾምም መልካም ነው። እንግዲህ ነገ ዘጠነኛው፣ ነገ 10ኛው ነው። እሁድ 11ኛው ነው። ቀጣይ ሰኞ ነው። ከዚያ በኋላ ደግሞ አያመል ቢድ የሚባሉ አሉ። ሶስት ተከታታይ ቀናት ሱና የሆኑ። ኸይር ልስራ ያለ ሰው ለማብዛት ከፈለገ በጣም ብዙ አማራጮች ናቸው ያሉት። ደግሞ ከባድም አይደሉም። በዚህ ላይ እንበረታታ እላለሁ። ነብዩ ሰለላሁ ዐለይሂ ወሰለም መካ ያሉ ቁረይሾች ይጾሙት ነበር። መነሻቸው ምን እንደሆነ ባናውቅም በቡኻሪ መጥቷል። መዲና ከሄዱ በኋላ ደግሞ የሁዶች ሲጾሙ አገኟቸው። ይሄንን ቀን ምን ነው ለምን ትጾማላችሁ አሏቸው። ነብዮችን ተከተል የሚል መርህ ስላለ የቀደምት ነብዮችን መንገድን ማወቅ ይወዱ ነበር። በኋላ ተሸቡን ተከለከሉ እንጂ ለምንድን ነው የምትጾሙት ሲሏቸው ይሄማ ደግ ቀን ነው፣ ذاك يوم صالح፣ አላህ ፊርዓውንን ያሰመጠበትና ሙሳን ያዳነበት ቀን ነው። ያን ምስጋና ለማድረስ ነው የምንጾመው አሉ ይሁዶች። ለሙሳማ ከእናንተ እኔ እቀርባለሁ አሉ። የኛ ነው ሙሳ የእናንተ አይደለም። እውነትም እንደዚያው ነው። እነሱ ካፊሮች ናቸው፣ ሙሳ አይገባቸውም። ከዛም ራሳቸው ጾመው ሰሃቦቻቸውም እንዲጾሙ አዘዙ። የመጀመሪያው ዓመት ላይ በግዳጅነት ነበር ያዘዙት የሚሉ በርካታ ሊቃውንቶች አሉ። ቀጣይ ረመዳን ስለመጣ ነው እንጂ ወደ ሱናነት የተቀየረው አሹራ ግዳጅም ነበረ እስከ ማለት ተይሏል።
እንዲህ አይነት ትርፍ ያለው የአንድ ዓመት ኃጢአት የሚያራግፍ ቀላል ስራ ተገኝቶ ችላ ሊባል አይገባምና እየተዋወስን ይህንን ሱና ሕያው ማድረግ ይጠበቅብናል። እንግዲህ ሙሳ የዳኑበትና ፊርዓውን የጠፋበትን ታሪክ በቁርአን በሰፊው ነው የተነገረው። በአንዳንድ ዘገባዎች ደግሞ የኑህ ወገኖችም የጠፉት በዚህ ቀን ነው የሚሉ አይቻለሁ። እንግዲህ አላህ ስብሓነሁ ወተዓላ ወዳጆቹን የረዳበት ጠላቶቹን ያንኮታኮተበት ታሪካዊ ቀን ስለሆነ ዒባዳ እያደረግን ትላልቅ ነገሮች በነገራችን ላይ በጾምና በዒባዳ ነው የምናሳልፋቸው። ለምሳሌ ረመዳን ቁርአን ወረደበት፣ ሙሉ ወሩ እንድትጾሙ አዘዘ አላህ። شهر رمضان الذي أنزل فيه القرآن ብሎ ይህንንም በጾም እናሳልፈዋለን። እኛ በዓላችን ጭፈራ አይደለም። በተቃራኒው በዚህ ቀን በሐዘን የሚያሳልፉ አሉ። በየዓመቱ እንግዲህ ሺዓዎችን ታውቋቸዋላችሁ። ፊታቸውን እየነጩ ሰውነታቸውን እያቆሰሉ የዛሬ 1000 ምናምን ዓመት 400 ዓመት ገደማ በፊት ለሞተ አንድ ሰው ዛሬ እናዝናለን ብሎ ማለት ነው። ሰው ብዙ ሰው ነው የሞተው። 124 ሺህ ነብይ ሞቷል። ደግ ሰው በሞተ ቁጥር ፊታችንን ነጭ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን የበለጠ የሐዘን ቀን ነው። እንዲህ አይነት ቢድዓ ይሄ የጠማማዎች ስራ ነው። ለክፋትም ታስቦ ነው። ሒቅድ እንዳይጠፋ ቂምና ጥላቻ እንዳይጠፋ ነው ያን የሚያደርጉት። ያ መሰረት የለውም። ያው ዛሬ ምስጢር አይደለም፣ በየሚዲያው ስለምታዩት ነው ማለት ነው። ሺዓዎች ምን እንደሚያደርጉ ማለት ነው። እሳት ላይ መሄድ፣ ራሳቸውን ማቃጠል የእስልምና ባህሪ አይደለም፣ የሸይጣን ስራ ነው። ይሄ በተቃራኒው ይሄ አለ። በዚህ ተቃራኒ ደግሞ በዚህ ቀን መደሰት አለብን ምናምን ብሎ ድግስ የሚያደርጉም አሉ። ሁለቱም አስል የለውም። በዚህ ቀን ያለው ምንድነው? መጾም ነው። ሱና ነው። በሱናነት እንጾመዋለን። በጾም ውስጥ ደግሞ ዱዓኡም ዚክሩም ማንኛውም ነገር መደረግ የዒባዳ አይነትና በሸሪዓ የጸደቁት ነገሮች ሁሉ ሊደረጉ ይችላሉ። ከዚያ በተለየ መልኩ የሐዘንም ቀን አይደለም፣ የደስታ በዓልም አይደለም። ሁለቱም ጫፍ የረገጡ የጥመት አካሄዶች ናቸው። ትክክለኛው በሁሉም መዝሀቦች የተነገረው በአራቱም መዝሀብ በሰሒህ ሐዲስም የተረጋገጠው ይህንን ቀን መጾም ነው፣ 10ኛውን ሙሐረም። ሙሳ ዓለይሂ ሰላም ከታላላቅ አንቢያዎች መካከል አንዱ ናቸው። ኡሉል ዐዝም ከሚባሉት መካከል እጅግ በጣም የከፋ ጠላት ደግሞ ተሰልጦባቸው የተፈተኑ ሰው ናቸው። ብዙ አምባገነኖች አልፈዋል። እንደ ፊርዓውን አይነት ግን ብዙ አልተደገመም። አምላክ ነኝ ነው ያለው። ከኔ ውጭ አምላክ የምትይዝ ከሆነ አስራሃለሁ አላቸው። لئن اتخذت إلها غيري لأجعلنك من المسجونين። ሌላ ጊዜ ደግሞ ለመግደል ተጋበዘ። ذروني أقتل موسى وليدع ربه፣ ሙሳን ልግደለው ወይም ጌታው የሚያድነው ከሆነ ይጥራውና ያድነው፣ አላህም ከኔ እጅ ሊያድነው አይችልም እንደማለት ነው። ይሄ እንግዲህ የትዕቢት የኩራት የአመፅ ጥግ ነው። ምን አባቱን ያመጣል አስተግፊሩላህ አልዓዚም እስከ ማለት የደረሰ ክፉ ሰው ነው። ግን ከአላህ ቀደር ማምለጥ የሚችል የለም። የትኛውም ቢደነፋ እስከ ግድቡ ድረስ አለው የተሰጠው ልኬት፣ ሊኩል አጀልን ኪታብ። እንደዚያ ስለሆነ አላህ ሊያዋርደው ሲፈልገው ፈሳሽ ውሃ ውስጥ ነው የደበተው ከነ ሰራዊቱ። ሙሳን ዓለይሂ ሰላም ብዙ ጊዜ ደክመሃል ወዳጄ ባሪያዬ፣ ባሪያዎቼን ይዘህ ሌሊት ሹለክ አላቸው። أسر بعبادي ليلا፣ ግን ደግሞ ስለ ሾለክ ያመለጥክ አይምሰልህ ጠላት ይከተልሃል። إنكم متبعون አላቸው። ትእዛዙን ለማክበር ህዝባቸውን ቀስቅሰው ሌሊቱን ወጥተው አደሩ። ማለዳ ጮሬ ፍንትው ስትል ባህሩ አጠገብ ደረሱ። ቀይ ባህር ዘወር ሲሉ ሰራዊቱን አስከትሎ አግተልትሎ ፊርዓውን አለ። አስጨረስከን አሏቸው። قال أصحاب موسى إنا لمدركون፣ ተፈጀን ሲሏቸው አይደለም እኔ እኮ አላህ ጋር ነው እያንዳንዱ እርምጃዬ በአላህ ነው የምትመራው። إن معي ربي አሉ። አላህን የተማመነ ሰው የትኛውም ሰዓት ላይ ተስፋ አይቆርጥም። ምክንያቱም በየትኛውም ጊዜ ላይ አላህ አለ። ما بين غمضة عين وانتباهتها يبدل الله من حال إلى حال። አዎ አለሁ አለ አላህ። በያዝከው በትር ባህሩን ምታ አላቸው። ቸብ አደረጉ። 12 ቦታ ተሰነጠቀ።
መሬቱም ደረቀ። طريقا في البحر يبسا ግቡ አሉ። አለቅን ያሉት ሰዎች በደስታ ለማምለጥ ተግተልትለው ወጥተው ማዶ ደረሱ። ፊርዓውን ከኋላ ግቡ ይላል፣ ለራሱ ደግሞ ወደ ኋላ ያመነታል አሉ። ያኔ أنا ربكم الأعلى ሲል አዎ ጌታ ነህ ያሉት ሁሉ አሁን ግን ጌታ አዞናል ብለው መድፈር አልቻሉም። እርሶስ አሉ። አይግቡ ብያቸዋለሁ፣ ማንም አይንቀሳቀስም። እሱ ከገባ እንገባለን፣ ካልገባ ግን እናልቃታለን እንጂ ብለው ቆሙ ይላል። ከዛ ወንድ ፈረስ ነው የጋለበው እሱ። ኢብኑ አቢ ሐቲም ናቸው ይህንን መርፉዕ አድርገው ዘግበውታል። ጅብሪል በሴት ፈረስ ላይ ቁጭ ብሎ ፊቱ ቆመ። የፊርዓውን ፈረስ እሷን ተከትሎ ወደፊት መሄድ ጀመረ። እንዲሁ እያሉ መሃል ላይ ገብቷል እሱ። መግባቱን ያዩት ሰራዊቶች እውነትም እሱ ከገባማ እንግባ ብለው ምስግ ብለው ሲገቡ አንዱም ሳይሻገር አንዱም ሳይቀር ክትት ሲሉ ውሃውን ግልብጥ አድርጎ ጥርግርግ አደረጋቸው። هذا يوم نجى الله فيه موسى وأغرق فرعون። አላህ ሙሳን ያዳነበትና ፊርዓውንን ያሰመጠበት ቀን ነው ያሉት ይሄንን ነው። አምላክ ነኝ ይል የነበረው ከፈሳሽ ውሃ እንኳ ማምለጥ ያልቻለ እንዲህ አይነት ልፍስፍስ ሰው ነው። የሙሳ ተከታዮች አሁንም የፊርዓውን ተንኮል አይታወቅም፣ ሴረኛ ነው ይሄ ሰውዬ፣ ቤት እንደምንቾልክ አናውቅም ብለው ስጋት አለቃቸው ሲል አሰፈፈና አሳያቸው። فاليوم ننجيك ببدنك لتكون لمن خلفك آية። እውነትም እንዳሉት ተንኮለኛ ነበርና በተንኮል ለማምለጥ ጉሮሮ ላይ የደረሰች ሩሑ آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين አለ። ያ የእስራኤል ልጆች ያመኑበት አምላክ እንጂ ሌላ አምላክ እንደሌለ አምኛለሁ አለ። ሲያታልል ኑሮ በተንኮል ሊያመልጥ ማለት ነው። አልቀበልም አለው አላህ። አልአን አሁን ነው የምትሰልመው፣ አሁንማ ተይዘሃል። وقد عصيت قبل وكنت من المفسدين فاليوم ننجيك ببدنك አካልህን እናድነዋለን ለሌላው ትምህርት እንዲሆን لتكون لمن خلفك آية ብሎ አላህ በአካል ብቻ አተረፈው ማለት ነው። ይህን ተአምር አላህ ለሙሳ ሰርቷል። ምንጊዜም ለወዳጆቹ ተአምር እየሰራ አጣብቅኝ ውስጥ ሲገቡ የመርዳት ልማዱ አይቀየርም። ሱነት አላህ ወለን ተጅደ لسنة الله تبديلا። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وأنعم على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر المستضعفين من أمة محمد صلى الله عليه وسلم في برك وبحرك أجمعين. اللهم أعز الإسلام والمسلمين. اللهم انصر المستضعفين في بلاد الشام. اللهم انصر المستضعفين في غزة يا أرحم الراحمين، وأهلك عدوهم فإنك عليهم قادر. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حومة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم إنا نعوذ بك من العجز والكسل ومن الجبن والهرم ومن غلبة الدين وقهر الرجال. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.